ዛሬም ያስጥለኛል። ብፁዕ አባታችን የልማት ሰው የስራ አርበኛ ብፁዕ አቡነ መቃርዮስ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መጋቢ ሰላም ቀሲስ ደረጀ በቀለ የዚሁ ታላቅ ሀገረ ስብከት ዋና ስራ አስኪያጅ፣ የገዳማትና አድባራት አስተዳዳሪዎች፣ ምእመናን ወምእመናት በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? አሜን። በፍቅሩ የሰበሰበን፣ በመግቦቱ ያልተለየን፣ በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። ቃል እየተናገረ ነቢየ እግዚአብሔር ቅዱስ ዳዊት ነው። ቅዱስ ዳዊት ሰባት ጸጋ እየተሰጠው ልበ አምላክ ተብሎ እየተጠራ የእሴይ ስምንተኛ ልጅ የሆነ የእስራኤል ሁለተኛ ንጉሥ የነበረ ታላቅ ጻድቅ ነው ቅዱስ ዳዊት። ይህን ቃል የተናገረው እስራኤላውያን በተጨነቁበት ሰዓት፣ ማንም ከሞት ሊያስጥላቸው ባልቻሉበት ሰዓት፣ የመጀመሪያው የእስራኤል ንጉሥ ሳኦል የቂስ የአባቱ አህያ ጠፍቶ ከኤፍሬም ተራራማው ሀገር ከአህያ ፈላጊነት የመጀመሪያው የእስራኤል ንጉሥ ሆኖ ከተሾመ በኋላ እግዚአብሔር ጸጋ ስለራቀው በደነገጠበት በፈራበት ሰዓት ቅዱስ ዳዊት ማጽናኛ የሆነ የተናገረው ኃይለ ቃል ነው። ታሪኩ እንዲህ ነው። ጎልያድ ይፎክራል። የጌት ሰው ጎልያድ ይፎክራል። ወፍራም ነው፣ ጡንቻ አለው፣ ብረት ለብሷል፣ ቁር ይዟል፣ ሰይፍ ይዟል፣ ጋሻ ይዟል። እናንተ እስራኤላውያንን ከእጄ የሚያስጥላችሁ ማን ነው? ስጋችሁን ቆራርጬ ለሰማይ አዕዋፍ ለምድር አራዊት እሰጣለሁ እያለ ጎልያድ ይፎክራል። ማን ይፎክራል? ጎልያድ ይፎክራል። የጌት ሰው ጎልያድ ይፎክራል። አዎ፣ ዛሬ እኮ ብዙ የሚፎክሩ አሉ። ብዙ እናደርጋለን፣ እናጠፋለን፣ እናወድማለን፣ እናቃጥላለን፣ እንገላለን፣ እንበትናለን፣ ከሀገር እናስወጣለን ብለው ጎልያዳውያን ብዙ ፎካሪዎች አሁንም አሉ። ልባቸው ያበጠ፣ ልባቸው ያበጠ፣ አይነ ልቦናቸው የታወረ፣ እንደ ፈርዖን የደነደነ ብዙ ጎልያዶች አሁንም በየቦታው ላይ አሉ። በስልጣን ወንበር ላይ ያሉ ጎልያዶች አሉ። በሀብት የበለጸጉ ጎልያዶች አሉ። በቁመት የረዘሙ ጎልያዶች አሉ። በአእምሯቸው ግን ባዶ የሆኑ፣ ትንሽ የሆኑ፣ ሰብአዊነት የሌላቸው ብዙዎች አሉ። ጎልያድ ይፎክራል፣ ጎልያድ ይሸልላል። ቅዱስ ዳዊት በሕፃንነቱ ሰዓት አባቱ እሴይ እስኪ ሂድና ሦስቱ ወንድሞች ኤልያብ፣ አሚናዳብና ሳማ የተባሉት ጦር ሜዳ ሰልፍ ላይ ስለሆኑ እችን እንጀራ ይዘህ፣ እችን እሸት ይዘህ፣ ወሬያቸውንም ይዘህልኝ ና ብሎ አባትየው ዳዊትን ላከው። ዳዊት አስተውሉ፣ ስምንተኛ ልጅ ነው። የመጀመሪያው ልጅ ኤልያብ ይባላል። ማን ይባላል? ኤልያብ ይባላል። ዳዊት ያልጠበቀው ነገር መጣበት። የጌት ሰው ጎልያድ በኤላ ሸለቆ ሲፎክር ያያል። ምንድነው የምሰማው? ምንድነው የምመለከተው? አለ ዳዊት። ዳዊት አሁንም ዞር ብሎ ድጋሚ ጠየቀ። በሚጠይቅበት ሰዓት ተመሳሳይ መልስ ነገሩት። እኔ ንጉሱ ጋር ውሰዱኝ፣ ሳኦል ጋር ውሰዱኝ አለ። ሳኦልና ሳውል ልዩነት አለው። ሐዋርያው ቅዱስ ጳውሎስ የቀደመ ስሙ ሳውል ይባላል። የመጀመሪያው የእስራኤል ንጉሥ ግን ሳኦል ይባላል። ውሰዱኝ አለ ወደ ሳኦል፣ ወደ ንጉሱ ዘንድ ውሰዱኝ አለ። ሳኦል ጎልያድን የሚመታ ሰው ተገኘ ሲሉት ደስ አለው። ዳዊት አጠገቡ ነው፣ እሱ ግን አርቆ ያያል። ቢፈልግ አላገኘም። የታለ ያንን ፈርጣማ ሰው የሚገድል? የታለ ያንን ጡንቸኛ ሰው የሚያስተነፍስ? የታለ ብሎ ሲጠይቅ አጠገቡ ነው ያለው። እርሱን ማየት አልቻለም። ዛሬ ብዙ ሊቃውንት እኮ አጠገባችሁ እያሉ አልተጠቀማችሁባቸውም። ከአዲስ አበባ በመጣ ነው በእኛ፣ እኛን እኮ የሚያስተምሩ ሊቃውንት ናቸው እዚህ የተቀመጡት፣ እነ ሊቀ ጠበብት፣ እነ መጋቢ ምስጢር፣ ሌሎቹም አባቶች ብዙ አሉ፣ ተጠቀሙባቸው። ከአዲስ አበባ አገልጋይ መጣ ሲባል ብቻ አይደለም መምጣት፣ ሁልጊዜ ቤተክርስቲያን መምጣት ያስፈልጋል። ይሄ ነው አሉት። ይሄ ትንሹ ብላቴና አንተ ነህ? አዎ።
አንተ እኮ ገና ልጅ ነህ፣ ያማርክ ቆንጆ ትንሽ ልጅ። ጎልያድ ፈርጣማ ነው። ጎልያድ ጡንቻ አለው። ጎልያድ ብረት ታጥቋል፣ ቁር ለብሷል። ጎልያድ ሰይፍ ይዟል። ጎልያድ ጋሻ ይዟል። አንተ እኮ ነጠላ ነው ያዝከው፣ አንተ እኮ በትር ነው ያዝከው፣ እንዴት ትችለዋለህ ብሎ ሳኦል ጠየቀው። ዳዊት እንዲህ አለ፣ እኔ የአባቴን በጎች እጠብቅ ነበር። በዛን ሰዓት አንበሳና ድብ ይመጣል፣ በጎችንም ይነጥቃል። ጉሮሮ ለጉሮሮ ተያይዤ አንበሳውን በጡጫ ድቡንም በእርግጫ መትቼ አስጥል ነበር። ከአንበሳ አፍ ያስጣለኝ እግዚአብሔር ዛሬም ያስጥለኛል አለ። ክብርና ምስጋና ለአምላካችን ይሁን። በእምነት ተናገረ። ያስጥለኛል፣ ማስጣል ይችልበታል እግዚአብሔር። አዎ ከአንበሳ ከአራዊት አስጥሎኛል፣ ከድቡ አስጥሎኛል፣ ይችላል እግዚአብሔር ብሎ በእምነት ተናገረ። ይህ ቃል የሳኦልን ልብ ረታ። ይህ ቃል ሳኦልን እንዲተነፍስ አደረገ። ይህ ቃል ለሳኦል እረፍት ሆነው። ከዛም እንግዲያውስ መልካም ነው፣ ይህን ልብስ ልበስ ብሎ ሳኦል ለዳዊት ልብስ ሰጠው፣ ጫማ ሰጠው። ዳዊት ግን እንዲህ አለ፣ አልፈተንኩትምና ይቅርብኝ፣ የቀድሞ ልብሴ ይሻለኛል አለ ቅዱስ ዳዊት። የቀድሞ ልብሴ፣ አዎ የቀደመው ልብሳችን ይሻለናል። የቀደመው ዝማሬ ይሻለናል ካሁኑ ዘፈን። የቀደመው ጸበል ይሻለናል ካሁኑ አልኮል። የቀደመው ሽብሻቦ ይሻለናል ካሁኑ ዳንስ። የቀደመው አለባበሳችን ይሻለናል። የቀደመው ኪዳን ይሻለናል። የቀደመው ሰዓታት ይሻለናል። የቀደመው ማህሌት ይሻለናል። የቀደመው ሰንበት ትምህርት ቤት ማገልገል ይሻለናል። ነበርኩኝ አይሰራም። ትላንት እኔ እኮ ቤተክርስቲያን እሄድ ነበር። ትላንት እኔ እኮ ሰንበት ትምህርት ቤት አገለግል ነበር። ትላንት እኮ እኔ መነኩሴ ነበርኩ። ትላንት እኮ እኔ ዲያቆን ነበርኩ። አይሰራም። አዎ አርዮስም ሊቅ ነበረ፣ ንስጥሮስም ሊቅ ነበረ፣ ይሁዳም ሐዋርያ ነበረ፣ ሳጥናኤልም የመላእክት አለቃ ነበረ። ነበረ አይሰራም፣ ሆኖ መገኘት እንጂ ወዳጅ የሚያዘው የመጀመሪያው ሳይሆን የመጨረሻው ነው። ሮጠ ሮጠ መጨረሻ ላይ ሃይማኖትን ከካድክ ዜሮ። የመጨረሻው ነው የሚያዘው። ለዚህ ነው እናቶቻችን አሟሟቴን አሳምርልኝ የሚሉት። መጨረሻው ዳዊት ነጠላውን ያዘ። ዳዊት ወደ ወንዝ ወረደ። አምስት ጠጠርን አነሳ። የአምስቱ አዕማደ ምስጢር ምሳሌ የሆነውን አነሳ። ወደ ጎልያድ መጣ። ጎልያድ ተመለከተው። ዳዊትን ሲያየው ትንሽ ብላቴና፣ አንተ ነህ እኔን እንደ ውሻ ጭሬ ዱላ ይዘህ የመጣኸውን? ስጋህን ቆራርጬ ለሰማይ አእዋፍ ለምድር አራዊት እሰጣለሁ ብሎ ፎከረ። ማን ፎከረ? ጎልያድ ፎከረ። ፎከረ። አሁንም እኮ ብዙ ኢትዮጵያ ላይ የፎከሩ፣ ክርስቲያንን እናጠፋለን ያሉ ዛሬ እስር ቤት ነው ያሉት። ፎከሩ። አስታውሳለሁ፣ የኢራቁ መሪ መልኩ የሚያምር ቁመቱ የሚያምር ሳዳም ሁሴን ይፎክር ነበር። ይፎክር ይሸልል ነበር። ሀገሬን አላስፈትሽም አለ። ማን ወንድ ነው ሀገሬን የሚፈትሸው ብሎ ፎከረ ሳዳም ሁሴን። እግዚአብሔር ሲጥለው አሜሪካን ሀገሩን አይደለም ጉሮሮውን በባትሪ ፈተሸችው። ጉሮሮውን። እነ ሆስኒ ሙባረክ የት ነው የተገኙት? ቱቦ ስር አይደል እንዴ የተገኙት? እነ ጋዳፊ የት ነው የተገኙት? ሳህን እንኳን ከሀገራቸው ይዘው የሚመጡ ኢትዮጵያ ለስብሰባ በኢትዮጵያ ሳህን አንበላም እያሉ የት ነው የተገኙት? ወዳጅ ፉከራ አያድንም። የሚያድን እግዚአብሔር ብቻ ነው። ዳዊት እንዲህ አለ፣ አንተ ጥሩራ ለብሰህ ብረት ታጥቀህ ሰይፍ ጎራዴ ይዘህ ትመጣለህ። እኔ ግን አንተ በተገዳደርከው በእግዚአብሔር ስም እመጣብሃለሁ። በማን ስም? በእግዚአብሔር ስም እመጣብሃለሁ አለ። ያን ጊዜ ጎልያድ ወደ ዳዊት ሲሮጥ ዳዊት አንድ ጠጠር አነሳ። ግንባሩን ቅዱስ ሚካኤል አስተካከለለት፣ ወነጨፈ፣ በግንባሩም ተሰካ። ጎልያድ ወደቀ። ክብርና ምስጋና ለአምላካችን ይሁን። ወደቀ። ዳዊት ቸብቸቦውን ይዞ በገዛ ሰይፉ አንገቱን ቆረጠው።
ወዳጄ እግዚአብሔር አስጣለው አላስጣለውም? ያስጥላል። የኛ ጌታ ይችልበታል። ታሪክን መቀየር ይችልበታል። እንገላለን ያሉ ይሞቱና ይሞታሉ የተባሉ ይኖራሉ። የሚያስጥለን እግዚአብሔር ነው። የቀብሪ ዳሃር ህዝቦች፣ የሶማሌ ክልል ያላችሁ ህዝቦች በፍጹም በእግዚአብሔር እመኑ። ትላንትና ያስጣላችሁ እግዚአብሔር ዛሬም ያስጥላችኋል። ትላንት ከሞት የሰወራችሁ እግዚአብሔር ዛሬም ይሰውራችኋል። ትላንት ከመከራ፣ ትላንት ከችግር፣ ትላንት ከእንባ ያዳነ እግዚአብሔር ዛሬም የታመነ ነው፣ ያድናል። ይችላል አይችልም? ይችላል። ለሚያምን ሁሉ ይቻላል እንዳለ ማርቆስ 9 ቁጥር 23 ላይ ለሚያምን ሁሉ ይቻላል። እስራኤላውያን በመከራ በነበሩበት ሰዓት፣ በጭንቀት በነበሩበት ሰዓት፣ ለ430 ዘመን በግብፅ ባርነት ውስጥ በነበሩበት ሰዓት ራሄል ምጧ መጣ። ራሄል ተጨነቀች። እባክህን አለች፣ ጭቃ እያቦካች ነው። እባክህን አለች አለቃዋን፣ እስከ ወልድ ድረስ እንኳን ትንሽ ታገሰኝ፣ ከወለድኩ በኋላ መልሼ ጭቃውን አቦካለሁ አለችው። እንዲህ ያለ አሰሪዋ ጭቃውን አብኪ፣ ወንድ ልጅ ከወለድሽ ከጭቃው ጋር ለውሺ፣ የወንድ ልጅ ደም መሬቱን ያጠነክረዋል፣ ሴት ከሆነ ግን አንሺ አለ። በግብፅ ወንዶች ይገደሉ ነበር፣ ወንዶች ይሞቱ ነበር። ራሄል ጭቃ ላይ ወለደች። ሆስፒታል መውለድ እኮ ይከብዳል። እቤት ውስጥ መውለድ ይከብዳል። ከአንድ ወደ ሁለት መምጣት በጣም ከባድ ነው። ራሄል ልጆቿ መንታ ወለደች። ከጭቃ ጋር እንድትለውስ ተደረገ። የራሄል ክንዶች ማቀፍ አልቻሉ። የራሄል ከንፈሮች መሳም አልቻሉም። የራሄል ጡቶች ማጥባት አልቻሉም። እንባዋን ወደ ራማ ረጨች። የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር ወይ ወዴት አለ? ይህንን ግፍ ተመልከት። ግብፃውያን እየፈጸሙብን ያለውን መከራ ተመልከት። ልጅ እንኳን ወልደን ማሳደግ አልቻልንም። እባክህን አንተ መላ አታጣምና፣ አንተ ሁሉም ማድረግ ትችላለህና፣ አንተ ታሪክን መቀየር እንባን ማበስ ትችልበታለህና ጌታ እግዚአብሔር ሆይ ብላ እንባዋን ረጨች። የራሄል እንባ በራማ ተሰማ። ሊቀ መላእክት ቅዱስ ሚካኤልና ሊቀ ነቢያት ሙሴን ላከ። ድንቅ ተአምራትን በግብፅ አደረገ። 10ኛ በክረ ሞት፣ 11ኛ ስጥመተ ባህር አደረገ። ኤርትራ ባህር እንደ ግድግዳ ቆመ። እስራኤላውያን ተሻገሩ። ግብፃውያን ፈረስና ፈረሰኞቹ በኤርትራ ባህር ተጣሉ። እግዚአብሔር አዳናቸው። ያን ጊዜ ባለከበሮዋ ማርያም የሙሴ እህት ማርያም እንዲህ አለች፣ ንሴብሖ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አለች። ክብርና ምስጋና ለአምላካችን ይሁን። ዘጸአት 15 ቁጥር 3 ላይ እግዚአብሔር ይዋጋል። እግዚአብሔር ስለ ሀገራችን ይዋጋል። እግዚአብሔር ስለ ጅጅጋ ይዋጋል። እግዚአብሔር ስለ ሶማሌ ይዋጋል። እግዚአብሔር ስለ ሕይወታችን ይዋጋል። ተዋግቶም ድል ያደርጋል። እግዚአብሔር ተዋግቶ ተሸንፎ አያቅም። ማንም እግዚአብሔርን ሊያሸንፍ አይቻልም። ጨለማ በእርሱ ዘንድ አይጨልምም። የእኛ ጌታ ታጋሽ ነው። የእኛ ጌታ ቻይ ነው። ሲሰቅሉት ተሰቀለላቸው፣ ሲገሉት ሞተላቸው፣ ሲከለክሉት እሺ አለ። እንደ በግ ተጎተተ እንጂ እግዚአብሔር አይደለም። ቅዱሳኖች ክብራቸውን ቢገልጡ እንደ ዳታንና አቤሮን መሬት ተሰንጥቆ ይውጣቸዋል። ወዳጆቼ ተስፋ በማንም እንዳትቆርጡ። በእግዚአብሔር ተስፋ አይቆረጥም። በልባችሁ ጽላት ላይ ጻፉ። እግዚአብሔር ያስጥለኛል በሉ። በባዕድ ሀገር ብትኖሩ እግዚአብሔር ያስጥለኛል በሉ። በስደት ብትሆኑ እግዚአብሔር ያስጥለኛል በሉ። በአልጋ ቁራኛ በደዌ ዳኛ ብትያዙ እግዚአብሔር ከበሽታ ያስጥለኛል በሉ። ምንም ነገር ባይኖራችሁ እግዚአብሔር ከእጦት ያስጥለኛል በሉ። እግዚአብሔር ከተወረወረ ሰይፍ ያስጥለኛል። እግዚአብሔር ከተቃጣ ሰይፍ ያስጥለኛል። ከፍላጻው ያስጥለኛል። ከሞት ያስጥለኛል። ከመኪና አደጋ ያስጥለኛል በሉ። እኛ እኮ መኪና ሊገጨን ብሎ ጥቂት ለጥቂት ካመለጠን ለጥቂት እኮ አመለጥኩት ባሮጥ ኖሮ ገጭቶ ነበር እንላለን እንጂ እግዚአብሔር አተረፈኝ እኮ አንልም። ታመን እንኳን ስንድን እድሜ ለዶክተር እከሌ እሱ እኮ ነው አንተ ጎበዝ ዶክተር ነው ያዘዘልኝ መድኃኒት ወዲያው ፈወሰኝ ነው እንጂ እግዚአብሔር ፈወሰኝ አንልም። እስቲ ራሳችንን እንጠይቅ። የእግዚአብሔር ስጦታ እኮ አያልቅም። ቸርነቱ እኮ አያልቅም። ጥበቃው እኮ አያልቅም። መግቦቱ እኮ አያልቅም። በሕይወታችን ላይ በየጊዜው ተአምራትን ያደርጋል።
እኛ ምልክትን እንፈልጋለን። ህይወታችን በራሱ እኮ በተአምር የተሞላ ነው። ለእናንተማ ምስክር ያስፈልግ ይሆን? ምስክር ያስፈልግ ይሆን? አያስፈልግም። እንደ ሶማሌ ባለስልጣናት ቢሆን፣ እንደ ወያኔ ክፉ አሰራር ቢሆን፣ እንደ ክፉ አድራጊዎች ቢሆን ዛሬ ሀገሪቱ አልነበረችም። እንደ እግዚአብሔር ቸርነት ግን ሀገራችን አለች። ክብርና ምስጋና ለአምላካችን። ወደፊትም ትኖራለች ኢትዮጵያ። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ አይችልም። ብፁዕ አባታችን ሲናገሩ አይታችሁ ከሆነ ኢትዮጵያዊነትን ያጠነክራሉ። ማን ነው እዚህ ውስጥ ፈልጎ የተወለደ? ኦሮሞ ልሁን ብሎ የተወለደ አለ? አማራ ልሁን ብሎ የተወለደ አለ? ትግሬ ልሁን ብሎ የተወለደ አለ? ማንም ፈልጎ እኮ አልተወለደም። ፈልገን ባልተወለድንበት ዘር እንገዳደላለን፣ እንጨካከናለን። ዛሬ ዓለም ሰልጥኖ አሜሪካን የተወለደ ሰው በመወለዱ ብቻ ዜግነት ይሰጠዋል። በመወለዱ። እኛ በደማችን ውስጥ ሆነን እንባላለን። ይህ እኮ አሳፋሪ ታሪክ ነው። ኢትዮጵያ ለዓለም ብርሃን የሆነች ሀገር ኢትዮጵያ ኮሎምቦስ አሜሪካንን ሳያገኛት እኛ የት ነበር? የመጀመሪያው የአሜሪካን ፕሬዝዳንት ጆርጅ ዋሽንግተን በ1777 ፕሬዝዳንት ሲሆን እኛ ጋር እኮ በተክለ ጊዮርጊስ፣ በንጉሥ ተክለ ጊዮርጊስ ዘመነ መሳፍንት የገባበት ጊዜ ነው። የት ነበሩ? አክሱምን ስንሰራ የት ነበሩ? ከአንድ አለት ላይ 11 ቤተ መቅደስ ስንሰራ የት ነበሩ? ህንፃ ሲጀመር ከስር ነው። ቅዱስ ላሊበላ ግን 23 ዓመት የፈጀበትን ስራ ከየት ነው የጀመረው? ከላይ እኮ ነው። ለዓለም የሚረቅ ስራ በ15ኛው መቶ ክፍለ ዘመን በ15ኛው ማለቂያው ላይ አፄ ፋሲል የ sauna bath ወይንም የእንፋሎት መታጠብን ሰርተው ነበር። ዛሬ የ sauna bath የምንለው እኛ ዛሬ ተደንቀንበታል። ከ500 ዓመት በፊት ግን የነበረ ነው። The City of the Light ተብላ የምትጠራው ፈረንሳይ በ14ኛው መቶ ክፍለ ዘመን አንዲት ሴት ወላድ ናት የምትባለው ስትቀምል ነው። ቅማል ካለባት ወላድ ናት ትባላለች። ፈረንሳይ ሁለት ጊዜ ነበር መታጠብ የሚፈቀደው በፈረንሳይ፣ የንጉሱ ልደትና የራሳችሁ ልደት ሲሆን አንድ ላይ ከዋለ በዓመት አንዴ ነበር። እኛ እኮ ያኔ ፈላስፋው አጼ ዘርዓ ያዕቆብ ኢትዮጵያን የሚመሩበት ጊዜ ነው። ክብርና ምስጋና ለአምላካችን ይሁን። ቫስኮ ደጋማ ፖርቹጋልን ሳያገኝ እኛ የት ነበረን ስልጣኔ? ኢትዮጵያ እኮ እርግማን የመጣው ከዘመነ መሳፍንት ወዲህ ነው እየተባላን ያለ ነው። ከፋፍለ ግዛው ለ104 ዓመት ይሄ ዘመነ መሳፍንት አባላን፣ ዘረኛ አደረገን። የእንትን ንጉስ የእንትን ንጉስ ብሎ ተከፋፈልን እንጂ ክርስቶስ ሲወለድ በነበረው ንጉስ ባዜን 17 ዓመት ኢትዮጵያን የገዛው በሕገ ኦሪትም በዓመተ ምሕረትም የነበረው በዓመተ ፍዳ በዓመተ ኩነኔና በዓመተ ምሕረት መካከል የነበረው ንጉስ ባዜን ጀምሮ ኢትዮጵያ ስልጡን ናት። ደገኛው ንጉስ አጼ ካሌብ አክሱም የተወለዱት አጼ ካሌብ በ5ኛው መቶ ክፍለ ዘመን የናግራንን እሪታ ለማስታገስ የመን ሄደው ክርስቲያኖችን አጽናንተው ድል አድርገው ተመልሰው ንግስና አልፈልግም ብለው አባ ጴንጤሌዮን ገዳም ገብተው መነኑ። ክብርና ምስጋና ለአምላካችን ይሁን። የእኛ ሀገር ዜና ለመጀመሪያ ጊዜ ስልጣናቸውን በፍቃዳቸው የለቀቁ መሪ ኃይለማርያም ደሳለኝ። አሳፋሪ እኮ ነው ሲነገር እንኳን እንደው አይሰቀጥጥም። ደገኛው ንጉሥ አጼ ካሌብ ቤት ሄደው ዘር ማንዘራቸው እኮ አልተገኙም በዛ ሰዓት። 5ኛው መቶ ክፍለ ዘመንና 21ኛ መቶ ክፍለ ዘመን አስተያዩ። ሁለተኛ ስልጣናቸውን በፈቃዳቸው አልፈለጉም ያሉት አጼ ሱስንዮስ ናቸው። ካቶሊክን ካወጁ በኋላ ደገኛው አባት ምእመነ ድንግል ተነስተው እሳቸው አንደበታቸው ስለተጎለጎለ ስለታሰረ ካቶሊክ ትርከስ፣ ተዋህዶ ትመለስ፣ ፋሲል ይንገስ፣ እግዚአብሔር ይፍታ ሲሉ አንደበታቸው ተመለሰ። በዚህ ሰዓት አጼ ሱስንዮስ ዘውዳቸውን ለልጃቸው ለአጼ ፋሲል ሰጥተው አቡነ ምእመነ ድንግል ገዳም ገቡ። በአንድ ዘውድ ነው የነገሱት አጼ ሱስንዮስና አጼ ፋሲል። ዳጋ እስጢፋኖስ ስትሄዱ ጣና ላይ የአራት ነገስታት አጽም ታያላችሁ። የአጼ ዳዊት፣ የአጼ ዘርዓ ያዕቆብ፣ የአጼ ሱስንዮስና የአጼ ፋሲል ሶስት አራት አጽም ሶስት ዘውድ። ለምን ቢባል ሁለቱ ነገስታት በአንድ ዘውድ ስለነገሱ። ሁለተኛ በፍቃዳቸው ስልጣናቸውን የለቀቁ ማን ናቸው? አጼ ሱስንዮስ። ኃይለማርያም ከየት መጣ? አባይን የደፈረ መሪ ተብሎ ይነገራል። አባይን መለስ አይደለም የደፈረው። አባይን አጼ ኃይለ ሥላሴ አይደለም የደፈሩት። ወዳጅ፣ ታሪካችን እየተገለበጠ እየተነገረ ነው። አባይን የደፈሩት አጼ ዳዊት ናቸው። መስቀሉን የማትሰጡኝ ከሆነ አባይን ገድባለሁ ብሎ በተግባር ያሳዩ የአጼ ዘርዓ ያዕቆብ አባት አጼ ዳዊት ናቸው። ክብርና ምስጋና ለአምላካችን ይሁን። ያን ጊዜ ሄሮድስ ያስፈጃቸው እልፍ አላፍ ሕፃናት አጽም ወርቅ ጭምር መጥቶ እግዚአብሔር አብ ቤተ ክርስቲያን ቁልቁል በወርቅ ተቀብሯል። ክብርና ምስጋና ለአምላካችን ይሁን። አባይን የደፈሩት አጼ ዳዊት ናቸው። እኛማ መገለባበጥ እንችልበታለን። ልክ በአንድ ወቅት ሌኒንግራድ ብሎ ሴንት ፒተርስበርግ የተባለውን የሩሲያ ውስጥ ያለችዋን አንዷን ከተማ ሌኒን በትረ ስልጣኑን ሲያገኝ ሌኒንግራድ አለ። ሌኒን ሲባረር ደግሞ ወደ ቀደመ ስሙ ተመለሰና ሴንት ፒተርስበርግ ተባለ። ዛሬ ብዙ ታሪኮች ተገለባብጠዋል። ያልሰሩት እንደሰሩት ተደርጎ ሲነገር ጀነራል ኢትዮጵያ ውስጥ በጣም የረከሰው ሁለት ነገር ነው፣ ሚሊዮን ብርና ጀነራል። ድሮ እኔ ሚሊዮን ብር ሲባል አይደለም ብሩን ሚሊዮን የሚባል ሰው ደነግጥ ነበር፣ ስሙ ሚሊዮን የተባለ ሰው። ዛሬ ግን ሚሊዮን በጆንያ ሲሄድ ተያዘ፣ ቢሊዮን ወደ እንዲህ ሲሆን ተያዘ። አቤት አቤት ረከሰ እኮ ሀገራችን ላይ። ሁለተኛ በደርግ ጊዜ የኔ አክስቴ ልጅ ወይንም ወንድሜ እናቱ ናት ያሳደገችኝ እማሆይ ኮሎኔል ነበር፣ አየር መከላከያ። በኢትዮጵያ ውስጥ በዛን ሰዓት የተማሩት ስምንት ናቸው። በ military science ማስትሬት ይዞ የመጣ ትልቅ የተማረ ቦታ ያለው ሰው ነው። ኮሎኔልነት ማዕረጉ ከባድ ነው። ስነ ስርዓቱ ከባድ ነው። ዛሬ ግን የአቦጊዳ ሽፍታ ጀነራል ተብሎ ይሾማል። ይሾማል። ምን ችግር አለው? መሾም ነው። ማዕረጉ እኮ ከባድ ነው። ውትድርና ከባድ፣ ስነ ስርዓቱ እኮ ከባድ ነው። አስር አለቃ እኮ ከባድ ነው። ከባድ ነው። ትዕዛዝን መጠበቅ አለበት። አላደርግም ማለት አይችልም። አለቃ እንኳን ሲያዘው። የሩሲያ ኃላፊ የነበረ ጀነራል በአንድ ወቅት Red Army ወይንም ቀዩ ጦርነት በሚካሄድበት ሰዓት እየተዋጋ ሲሄድ ተመለስ አለው ፕሬዝዳንቱ። አልመለስም ብሎ ውጊያውን ጀመረና ድል አድርጎ ተመለሰ። እንዲህ አለው ፕሬዝዳንቱ፣ ድል በማድረግ ፊልድ ማርሻል የመጨረሻውን ስልጣን ሰጥቼሃለሁ፣ ትዕዛዝ ባለመቀበል ሞት ፈርጄብሃለሁ አለ። ሞተ። የአለቃ ትዕዛዝ ይከበራል። እዚህ እኮ ማን ነው አለቃ የሚባለውን አናውቅም። እንደፈለገ ነው በቃ እንደፈለገ እንጂ ኢትዮጵያ ውስጥ የሰው ልጅ እንዲህ ማሰቃየት፣ መድፈር፣ ጀርባ መግረፍ፣ ሴት ልጅ ሰው ላይ መሽናት፣ አይሲስ እኮ የማይፈጽመው ግፍ ነው ኢትዮጵያ ውስጥ የተደረገው። የወንድ ብልት ላይ ማንጠልጠል፣ ጫካ ውስጥ ራቁትን ማሳደር፣ ኧረ ምን አይነት ጭካኔ ነው! በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ግን ኢትዮጵያን ከነዚህ ግፈኞች ያስጥላል። ያስጥላል አያስጥልም? ይችላል። የኛ ጌታ ያስጥላል። ብርሃንን ያመጣል እግዚአብሔር። ታሪክን ይቀይራል እግዚአብሔር። ያንጠለጠሉት ይንጠለጠላሉ አይቀርማ። ሰው የዘራውን ነው የሚያጭደው። አባትና ልጅ በአማረ ሸክላ ሳህን ይበላሉ። እንጨትየው በእንጨት ገበቴ፣ አያትየው በእንጨት ገበቴ። ትውልዱ ጠያቂ ነውና አባዬ እኔ እናንተ በአማረ ሸክላ ሳህን እንበላለን፣ አባባ አያቴ ግን በእንጨት ገበቴ ለምንድን ነው አለው። አይ እሱ ይንቀጠቀጣል ይሰብራል ብዬ ነው አለ አባት። እንግዲያውስ ይህንን የእንጨት ገበቴ በጥንቃቄ አስቀምጠው ነገ አንተም ትበላበታለህና አለው ይባላል። ያስለቀሰ ማልቀሱ አይቀርም። ያሰቃየ መሰቃየቱ አይቀርም። ሰው የዘራውን ነው የሚያጭደው። ስንዴ ዘርቶ ጤፍ መጠበቅ አይቻልም፣ አይቻልም። ዛሬ አንገታቸውን ደፍተው ቀና ማለት አቅቷቸው ወደ እስር ቤት ሲገቡ ለቤተሰብም ለራሳቸውም ውርደት ነው። ሰው በመልካም ነገር ይሸለማል። ስለ ሀገር ፍቅር ሲሞቱ ይሸለማሉ። ስለ መልካም ተጋድሎ። ይቺ ሀገር እኮ አባቶቻችን አርበኞቹ እነ እምዬ ምኒልክ ዋጋ የከፈሉባት ሀገር ናት። ማርያምን እያሉ እየማሉ እየሄዱ ታቦተ ቅዱስ ጊዮርጊስን ይዘው አድዋ ዘምተው ድል አድርገው የተመለሱ እነርሱ የገነቧት ሀገር እኮ ናት። ማንም ሊያፈርሳት አይችልም። አፈርሳለሁ የሚል ኢትዮጵያን እርሱ ይፈርሳል። ኢትዮጵያ ግን ለዘላለም ትኖራለች። እግዚአብሔር ያስጥላል። ከአፍራሾች ያስጥላል። ከገንጣዮች ያስጥላል።
ከተንኮለኞች ያስጥላል፣ ከዘረኞች ያስጥላል፣ ከሙሰኞች ያስጥላል። ይችላል የኛ ጌታ። ታሪክን ቀይሮ በበረከት ያኖረናል። ታሪክን ቀይሮ በሰላም ያኖረናል። ታሪክን ቀይሮ በሳቅ ያኖረናል። ታሪክን ቀይሮ እግዚአብሔር አንድነታችንን ያጸናናል። ዛሬም ያስጥለኛል። አንደኛ ሳሙኤል ምዕራፍ 17 ቁጥር 37። ወስብሐት ለእግዚአብሔር።
መኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የእኛ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። እመቤቴ የእኛ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የእኛ አማላጅ ድንግል ምልዕተ ውዳሴ። መናገሻዬ ነሽ የጽድቄ ከተማ፣ የምሽቴ ቀንዲል የመቅረዜ ሻማ፣ ተናፋቂ እመቤት ተወዳጅ ንግሥት፣ እናከብርሻለን ኪዳነ ምሕረት፣ እናከብርሻለን ኪዳነ ምሕረት። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የእኛ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። ፍቅር ነሽ እናቴ የነፍሴ መገኛ፣ አንገቶ የደፋ ሆነሻል መጽናኛ። በሰላም ወጥቼ በጤና መግባቴ አንቺ ስላለሽ ነው ድንግል እመቤቴ፣ አንቺ ስላለሽ ነው ማርያም እመቤቴ። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የእኛ አማላጅ አዛኝቱ ድንግል ውዳሴ። አሁን ወዴት አለ የነፍሴ ተዋጊ? ጠላቴ ሆይ ስማኝ አለኝ ድል አድራጊ። እንደ ማምሻ ፀሐይ ቀረ ወደ ኋላ፣ አማላጄ ስትቆም የነፍሴ ከለላ፣ አማላጄ ስትቆም የነፍሴ ከለላ። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የእኛ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። የረሃብ የጥጋብ የጥማቴ እርካታ ከሆድሽ ፈለቀ አማኑኤል ጌታ። በጠባቡ ደረት ባጭሩ ቁመት ተወስኖ አየነው ባንቺ ሰውነት፣ ተወስኖ አየነው ባንቺ ሰውነት። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የኔ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። አሁን ወዴት አለ የነፍሴ ተዋጊ? ጠላቴ ሆይ ስማኝ አለኝ ድል አድራጊ። እንደ ማምሻ ፀሐይ ቀረ ወደ ኋላ፣ አማላጄ ስትቆም የነፍሴ ከለላ፣ አማላጄ ስትቆም የነፍሴ ከለላ። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የኔ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። ኢየኀድጋ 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 ኢትዮጵያ ሀገሪትነ ኢትዮጵያ አይተዋትም፣ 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 አይተዋትም ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ አይተዋትም፣ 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 አይተዋትም ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ። ማርያም፣ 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 ማርያም ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ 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 ማርያም ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም። ሚካኤል፣ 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 ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል፣ ገብርኤል፣ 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 ገብርኤል አብሳሬ ትፍስሕት፣ አብሳሬ ትፍስሕት፣ አብሳሬ ትፍስሕት ገብርኤል፣